በኢትዮጵያ ብሔር ተኮር ግጭቶች እዚህም እዚያም መታየት ከጀመሩ ሰነባብተዋል። እነዚህ ግጭቶች ታዲያ አንድም የማንነት ጥያቄዎች በአግባብ ማስተናገድ አለመቻሉ መሆኑ ሲገለጽ፣ በሌላ በኩል ደግሞ የሚዋሰኑ ክልሎች የሚያነሷቸው የአስተዳደር ጥያቄዎች መልካቸውን መቀየራቸው ለግጭቶቹ እንደ ምክንያት ሆኗል። በኢትዮጵያ በሚነሱ የማንነት ጥያቄዎችና ውጤቶቻቸው ዙሪያ ትኩረትን ያደረገ መጽሐፍ ጸሐፊ የሆኑት አቶ ዩሱፍ ያሲን ህዝቦች የወሰን ጥያቄዎች የሚያነሱባቸው ዋነኛ ምክንያት የሀብት ተጋሪነት ፉክክር ውስጥ መግባታቸው እንደሆነ ያነሳሉ።
ከኋላ ይህንን ጉዳይ ለራሳቸው ፍላጎት ወዘተርፈ የሚያነሱ ኃይሎች አሉ፣ ግሩፖች አሉ ተብለዋል። ከዚህ ውጭ ግን የይገባኛል ጥያቄ ነው። እንግዲህ መሬትም አለ፣ resource ም አለ፣ ሀብትም አለ። እነዚህ ነገሮች በዛ ላይ ተመስርቶ ስለሆነ የግድ ያቺ resource ያለችበት ቦታ ለራሱ ይፈልጋል። ሌላም ሌላም ከዚህ በፊት ደግሞ የማይታወቁ ማንነታችን ይታወቅልን፣ እኛ ከዚህ የተለየነን፣ ከዛ የተለየነን፣ መጀመሪያ ማንነታችን፣ ከዛ በኋላ ደግሞ እንደገና ራሳችን በራሳችን የምናስተዳድርበት የአስተዳደር አሃድም ይሁን የዞን የክልል ይሰጠን ወደሚለው ይሄዳል። ያኔ እንግዲህ ከዛ ጋር የሚሄዱ ደግሞ ጥቅማ ጥቅሞች አሉ።
የፌዴራሊዝም ስርዓት በኢትዮጵያ ሲተገበር በህዝቦች መካከል የሚነሱ ግጭቶች እንዲፈታ ታሳቢ ባደረገ መልኩ ቢሆንም የአተገባበር ክፍተቶቹ ግን ለችግሮቹ መባባስ እንደ ምክንያት እንደሆኑ የሚያነሱት ደግሞ የህግ ባለሙያና በፌዴራል ጥናት ተቋም የዶክትሬት ተማሪው አቶ የህይስ ተክለጻዲቅ ናቸው።
በግልጽ የተቀመጡ ድንጋጌዎች በአግባቡ ከመፈጸማቸውና ካለመፈጸማቸው፣ በሀገራችን ላይ ያለውን የፌዴራል ስርዓት በአግባቡ ተረድተን ከመተግበርና ካለመተግበራችን ጋር ይያያዛል። በዚህ ረገድ በሁለቱም በኩል ክፍተት አለ። ለልዩነት ምክንያት ነው ብዬ አምናለሁ። ይሄ አሁን ግጭቶች እየተባባሱ ነው በሚለው እስማማለሁ፣ የሚታይ ነገር ስለሆነ።
ከቅርብ ጊዜ ወዲህ እየጨመረ የመጣው የአስተዳደር ወሰንና የማንነት ጥያቄ ለግጭት ምክንያት እየሆነ መምጣታቸውን ተከትሎ መንግስት ችግሩ ዘላቂ መፍትሄ እንዲያገኝ ለማስቻል የአስተዳደር ወሰንና የማንነት ኮሚሽን ለማቋቋም እየሰራ ይገኛል።
የፌዴራል ጉዳዮች አከላለል በተመለከተ የወሰን ጉዳይ እንዴት ብንሄድ ነው እኛ ኢትዮጵያውያን አብረን መዝለቅ የምንችለው፣ ወሰን የምንተዳደርበት እንጂ የማንገዳደልበት ጉዳይ የሚሆነው ምን ቢሆን ነው የሚለውን በዝርዝር አጥንተው በየቦታ ያለውን ጉዳይ አወያይተው ምላሽ ወይም አብዛኛውን የሚያስማማ ምላሽ ይሰጣል።
ከወቅቱ አገሪቱ ካለችበት ነባራዊ ሁኔታ አንጻር የኮሚሽኑ መቋቋም አስፈላጊነትና ትክክለኝነትን የሚያነሱት አቶ ዩሱፍ ከተጽዕኖ ነጻና ትክክለኛ ምክንያት ፈልጎ መስራት ለወሰን ግጭቶቹ እውነተኛ መፍትሄ ወሳኝ መሆኑን ገልጸዋል።
At least አንዳንድ መፍትሄ ይጠቁማል ብዬ አስባለሁ። ምክንያቱም ምን እንደሚያጠና እንግዲህ በምን መልክ እንደሚሄድ፣ ወዴት ደረጃ መድረስ እንደሚችል፣ ህገ መንግስት መሻሻያዎች ድረስ ሊሄድ ይችላል። ራሱ ከናካቴው ህገ መንግስትን እንደገና የማርቀቅ የማጽደቅ ሁኔታም ሊኖር ይችላል። ትልቁ ነገር ግን እነዚህን አሁን ባለፉት 27 ዓመታት ያየናቸው ችግሮች ቆም ተብሎ የሚጠኑበት የሚፈተሹበት መድረክም ሁኔታ መፈጠር አለበት።
የህዝብ ተወካዮች ምክር ቤት የእርስ በርስ ግጭቶችና ችግሮችን ለመፍታት እንዲቻል የወሰን ኮሚሽን ማቋቋም ረቂቅ አዋጆች ላይ መክሯል። በመሆኑም በቀጣይ በክልሎች የሚነሱ የአስተዳደርና የወሰን ጥያቄዎች እልባት እንዲያገኙ የሚቋቋሙ ኮሚሽን ለግጭቶች መፍትሄ እንዲሆን ከወዲሁ ተስፋ ተጥሎበታል።